በብዙ ሰዎች ዘንድ የርቀት ፍቅር ተመራጭነት የለውም። ምክንያቱም በርቀት ፍቅር ውስጥ ፈተናዎች አሉ፣ መራራቆች አሉ፣ ብዙ ነገሮች አሉ። ስለዚህ ያ ፍቅር ስኬታማ ይሆናል ተብሎ ስለማይታሰብ ነው። ነገር ግን ከብዙ ርቀት በኋላ ያን ሁሉ ፈተና አልፎ አብሮ የሚሆኑ በጣም ብዙ ሰዎች አሉ። የርቀት ፍቅር ጣፋጭና ስኬታማ እንዲሆን ምን ማድረግ አለብን? አንደኛ፣ የምትገናኙበትን ጊዜ መወሰን። መቼ ነው የምትገናኙት? ወይም መች ነው እሷ የምትመጣው ወይም እሱ መች ነው የሚመጣው ሲባል እኔ አላውቅም አንድ ቀን የሚባል መልስ ከተሰጠ እንገናኛለን ተብሎ ግን ጊዜው ያልታወቀ ምንም እቅድ የሌላችሁ ከሆነ ይሄ የፍቅር አደጋ ላይ ነው። ስለዚህ መወሰን፣ ይሄን አድርጌ ስጨርስ አብረን እንሆናለን ብሎ መገናኛን ጊዜ ማወቅ፣ መወሰን፣ ያኔ የሚጠብቅሽ ወንድ ወይም የምትጠብቅ ሴት እርግጠኛ ሆና እንድትጠብቅ ወይም እንዲጠብቅሽ ተስፋን እንዲኖረው በፍቅራችሁ ያደርጋል ማለት ነው። ሁለተኛ፣ አጠገባችሁ ያለውን ሰው መምረጥ ነው። አጠገባችሁ ያሉ ሰዎች ጓደኛ ወይም ቤተሰብ ጅል አትሁን፣ እህኔ እሷ አግብታለች፣ አንተ የዋህ ነህ እንደዚህ የምትጠብቃት፣ ህይወትህን ኑር የሚሉ ግፊቶች ሲበዛ ልባችን ሳይወድ በግዳችሁ ይሸረሸራል። ስለዚህ አጠገባችን የሚኖር ሰው በፍቅራችን የሚያምን አይዞ ወይም አይዞሽ ትገናኛላችሁ፣ ታግሰ ጠብቅ ብሎ ግፊት የሚሰጠን ጉልበት የሚሰጠን በፍቅራችን የሚያምኑ ሰዎችን አጠገባችን መያዝ ይኖርብናል። ሶስተኛ፣ ርቀታችሁን አምኖ መቀበል ነው። አንድ ሀገር ላይ እያላችሁ ቶሎ ቶሎ መገናኘቱ መደዋወሉ ስትራራቁ እንደማይኖርም ማሰብ አለብህ። እዚህ እያለች በቀን 10 ነበር የምትደውለው፣ ስትሄድ ተቀየረች፣ ኮራች፣ አንዴ ብቻ ነው የምትደውለው ብሎ ማሰብ አይገባም። ምክንያቱም የተለያየ ሀገር ሆኖ መደዋወል እና አንድ ሀገር ሆኖ መደዋወል አንድ አይደለም። ይሄንን መረዳት ማገናዘብ ያስፈልጋል። አራተኛ ላይ ደግሞ የሚገኘው መተማመን ነው። መተማመን ሲኖር ጭቅጭቅ አይኖርም። ባላችሁ የፍቅር ህይወት ደስተኛ ትሆናላችሁ። ባላችሁ ባገኛችሁ ሰዓት ሁሉ በተደዋወላችሁ በተጻጻፋችሁበት ሰዓት የምታወሩት ስለ ፍቅራችሁ ብቻ ይሆናል ማለት ነው። እንደዛ ሲሆን ደግሞ እስክትደዋወሉ ድረስ ትነፋፈቃላችሁ፣ ደስተኞች ትሆናላችሁ፣ መራራቃችሁን ሁሉ እንድትረሱት ትሆናላችሁ። አምስተኛ፣ የረጅም ጊዜ እቅድ አብሯችሁ ማውጣት። በስራ በትምህርት ጉዳይ ሊሆን ይችላል የተለያያችሁት። ነገር ግን ይሄ አልፎ ቀጣይ ህይወታችሁ ላይ ስለሚኖራችሁ ነገር ማውራት። ለምሳሌ ከ2 ዓመት በኋላ ከሆነ የምትገናኙት በ2 ዓመት ውስጥ ለፍቅራችሁ የሚሆን ማስተካከል ያለባችሁን ነገር ማስተካከል አለባችሁ። ይሄንን ለፍቅራችን ለአብሮነታችን እያዘጋጀው ነው ማለት አብሯችሁ ላለ ሰው ጉልበት ትሆናላችሁ። ነጋችሁን ለማሳመር ሁለታችሁም ትጠራላችሁ። የጋራ እቅድ ካላችሁ ቀጣይነት ያለው ፍቅርም ይኖራችኋል። ስድስተኛ፣ ፕሮግራማችሁን ማሳወቅ። አንቺ ስራም ከሆንሽ ወይም ትምህርት ከሆንሽ ፕሮግራምሽን አብሮሽ ላለ ሰው ማሳወቅ አለብሽ። ምክንያቱም ነፃ የምትሆኝበትን ሰዓት ስለሚያውቅ በዛ ሰዓት ይጠብቅሻል ማለት ነው። አንተም ያለህን ፕሮግራም ማሳወቅ አለብህ። ሁለታችሁም ነፃ የምትሆኑበትን ሰዓት ለማመቻቸት ይጠቅማችኋል። ይሄ ሲሆን ስልኬን አታነሳም፣ ስጽፍ አትመልስም ከሚል ጭቅጭቅ የጸዳ የፍቅር ግንኙነት ይኖራችኋል። እኛ ከጭቅጭቅ የፍቅር ግንኙነታችሁን ማራቅ ነው። በመሀላችሁ ጭቅጭቅ፣ አለመግባባት ካለ ሁሌም ጭንቅላታችሁ መጥፎ ነገር ነው የሚያስበው። መተማመን አይኖራችሁም። ወደ እሱ መደወል እሱም ወደ አንቺ መደወል ይቀንሳል፣ ትራራቃላችሁ። ምክንያቱም ብደውል ጭቅጭቅ ነው ብሎ ስለሚያስብ መደወል አይፈልግም። ስለዚህ ግንኙነታችሁ ጤናማና ዘላቂ እንዲሆን ጭቅጭቅን ከፍቅራችሁ አስወግዱ።